ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 እና 23 ላይ ሲናገር እንደዚህ ነው የሚለው፣ ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። ርኅራሄው አያልቅምና። አምና ያልጠፋንበት ምክንያት፣ ካቻምና ያልጠፋንበት ምክንያት፣ ዘንድሮ ያልጠፋንበት ምክንያት ከእግዚአብሔር ታላቅ ፍቅር የተነሳ ነው። አንድም ሌላ ምክንያት አንጨምር። አንድ ነገር አለች ከኔና ከናንተ የሆነች ብለን የምናነሳት ነገር የለችንም። ያልጠፋንበት ምክንያት ከእግዚአብሔር ታላቅ ፍቅር የተነሳ ነው። ክብር ለእግዚአብሔር። ይሄ ፍቅር ያስደንቀናል። ይሄ የእግዚአብሔር ፍቅር በጣም አድርጎ ያስደንቃል። ይሄ ታላቅ ፍቅር በጣም አድርጎ ያስደንቃል። ችግር ባልጠፋበት ምድር ላይ፣ መከራ ባልጠፋበት ምድር ላይ፣ ጠላት ባልጠፋበት ምድር ላይ፣ ዲያብሎስ እንደሚያገሳ አንበሳ ዙሪያችን በሚዞርበት ምድር ላይ፣ በዚሁ ምድር ላይ እየኖርን ከእግዚአብሔር ታላቅ ፍቅሩ የተነሳ አልጠፋንም። ክብር ለእግዚአብሔር። የምንናገረው፣ የምናወራው፣ የምናነሳው የእግዚአብሔርን ታላቅ ፍቅር ብቻ ነው። አለቀ። ሰዎች የፈለገ ነገር ይበሏችሁ፣ የሆኑ አስተያየቶችን ይስጧችሁ፣ መናገር የሚችሉ ስለ አንድ ነገር ብቻ እንደሆነ ታውቃላችሁ። እነሱ ባይገባቸውም እናንተ ግን የምትሏቸው አንድ ነገር ብቻ ነው። ታላቅ የእግዚአብሔር ፍቅር በእኔ ላይ ነው። ክብር ለእግዚአብሔር ይሁን። ታላቅ የእግዚአብሔር ፍቅር በእኔ ላይ ነው። የእግዚአብሔር ርኅራሄው ስላላለቀ ነው። አይገርማችሁም? ታዛዥ ሆነን እኮ አይደለም። ሁል ጊዜ በጥላው እኮ የምንከለል አይደለንም። አስቸጋሪ ነን፣ አፈንጋጭ ነን፣ ጥለን የምንወጣ ነን፣ ወደ በረሃ የምንጓዝ ነን፣ ድርሻችንን ይዘን የምንጠፋ ነን፣ ከእቅፉ በራሳችን ፈቃድ ወጥተን የምንሄድ ነን። የእግዚአብሔር ርኅራሄው ግን ዘላለማዊ ነው፣ አያልቅም። የእግዚአብሔር ፕላንና አጀንዳ ግን በእኔና በእናንተ ላይ አያልቅም። አያስደንቅም? እጅግ በጣም የሚያስደንቅ ነገር ምን እንደሆነ ታውቃላችሁ? የእግዚአብሔር ታላቅ ፍቅርና ርኅራሄው መራራቱ። ወዳጅ አንተ ትወጣለህ፣ ትገባለህ፣ እግዚአብሔር ግን እዛው ቦታ ላይ ይጠብቃል። እህቴ አንቺ ትወጫለሽ፣ ትመለሻለሽ። ስትመለሽ እግዚአብሔር አለው። በምን? በዛው ፍቅር፣ ቀድሞ በወደደሽ ፍቅር፣ በዛው ፍቅር ይጠብቅሻል። በዛው ርኅራሄ ይቀበላል። ጨቅተሽ ስትመጪ፣ ቆሽሸ ስትመጣ፣ ስንት ነገር ሆነ ስትመጣ እግዚአብሔር በዛው ፍቅር ይቀበላል። በዛው ከነ ቆሻሻ ከነ ችግር እቅፍ ያደርጋል። እቅፍ ምንም ጊዜ እንደማይሰጥ ታውቃለህ። እስቲ እንነጋገር አንዴ ቁጭ በላይ ቁጭ በላይ እስቲ አንዴ እንነጋገር እኮ ይሄንን ጉዳይ የጠፋበትን ጉዳይ እንነጋገራለን አይልም። እግዚአብሔር ግን እንደዚህ ይላል፣ ና ግማሽ መንገድ ሄዶ እቅፍ መጣ ወደን መጣልኝ ና ይቀበላል። ማውራት የምንችለው 2017 ዓመትን እንዴት አለፍን ካልን ከታላቅ ፍቅሩና ከዘላለማዊው ርኅራሄው የተነሳ 2017 ላይ ግንጡ አልጎዳንም፣ እባቡ አልጎዳንም፣ ረሃቡ አልጎዳንም፣ ጦርነት አልነካንም፣ ቸነፈር አልነካንም። እኛ አለን በሕይወት። ብዙዎች ካጠገባችን ረግፈዋል። እኛ ግን የቆምንበት ምክንያት የእግዚአብሔር ታላቅ ፍቅርና ዘላለማዊ ርኅራሄው በእኔና በእናንተ ላይ ከመሆኑ የተነሳ የእግዚአብሔር እጅን በላያችን መጣች፣ ጠበቀችን። ክብር ለእግዚአብሔር ይሁን። መናገር ምንችለው ይህንን ነው። 2018 እንዴት ገባችሁ ካላችሁ ከታላቅ ፍቅሩ የተነሳ ገባን። ከታላቅ ርኅራኄው የተነሳ ገባን። ገባን 2018 ላይ ገባን። በእኔና በእናንተ ላይ የእግዚአብሔር ታላቅ ፍቅር አልነጠፈም።
በእኔና በእናንተ ላይ የእግዚአብሔር ታላቅ ርኅራኄ አልነጠፈም። ሁል ጊዜ እግዚአብሔር ርኅራኄውን በእኔና በእናንተ ላይ አድርጎታል። የእግዚአብሔር ዓይኖች በመራራት ይመለከቱናል። በርኅራኄ እያጠፋን ሳለን በርኅራኄ፣ እያበላሸን ሳለን በርኅራኄ፣ ተጎትተን እየጠፋን እንደ በግ እንደሚሸለት በግ ተጎትተን እየጠፋን እያለ በርኅራኄ ይመለከቱናል። አስደናቂ ነው። በርኅራኄ በርኅራኄ ስንቅበዘበዝ ስንጠፋ በርኅራኄ በርኅራኄ እግዚአብሔር በዚህ ፍቅር ነው የሚወደን። ታውቃላችሁ ስለኛ ይችን ቀን ቀጥሮ እንዳስቀመጣት ታውቃላችሁ። በዛሬ ቀን ይሄ ቃል እንደሚሰበክ ከዘመናት በፊት እንደሚታወቅ ታውቃላችሁ። ታውቃላችሁ እግዚአብሔር ከዘመናት በፊት እኛ እንደምንወድቅ አውቆ እንኳን በእኔና በእናንተ ላይ ተስፋ እንዳልቆረጠ ታውቃላችሁ። ፍቅሩ እንዳልቀነሰ ታውቃላችሁ። ርኅራኄው እንዳልቀነሰ ታውቃላችሁ። ማለዳ ማለዳ ምሕረቱ አዲስ እንደሆነ ታውቃላችሁ። ታማኝነቱ እጅግ በጣም ብዙ እንደሆነ ታውቃላችሁ። እያወቀ አልፋና ኦሜጋው አንተ እንደምትሳደብ እያወቀ፣ ጥለህ እንደምትሄድ እያወቀ፣ አስቸጋሪ መሆንን እያወቀ፣ አስቸጋሪ መሆንሽን እያወቀ እስቲል እግዚአብሔር በአንቺ ጉዳይ ላይ አልዘጋም፣ በር አልተዘጋም። በአንቺ ጉዳይ አባ ስትዩ አቤት በሩ ክፍት ነው። ደጅ ደጁን እያየ እየጠበቀ ነው። ደጅ ደጁን እያየ ትመጣለች፣ ይመጣል ልጄ፣ ደጅ ደጁን ደጅ ደጁን። የእግዚአብሔር ምሕረቱ ቸርነቱ ርኅራኄው አያልቅም። ማለዳ ማለዳ ምሕረቱ ብዙ ነው፣ ቸርነቱ ብዙ ነው፣ ታማኝነቱ ብዙ ነው። በእኔና በእናንተ አይምሮ የሚለካ አይደለም፣ አይለካ። እግዚአብሔር የእንደገና እድል አለው። ለእኔና ለእናንተ ሲሆን አለው። ታውቃላችሁ፣ እንደገና እንደገናም እንደገና አለው። እግዚአብሔር ለእኔና ለእናንተ ሲሆን እንደገናም እንደገና አለው። ሃሌሉያ! ለካ የእንደገናም እንደገና አለል። አይገርምህም? አስደንቅህም እንዴ? የእንደገና እንደገና። Wow! ታውቃላችሁ እግዚአብሔር አይለወጥም። ሚልክያስ ምዕራፍ 3 ቁጥር 6 እንደዚህ ነው የሚለው፣ እግዚአብሔር አይለወጥም። እግዚአብሔር ራሱ ምንድን ነው የሚለው? እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም። እናንት በክርስቶስ ኢየሱስ የዳናችሁ የጠፋችሁ አይደላችሁም። ለምን? እግዚአብሔር ኪዳኑን አይቀይርም። ሊቀይር አይደለም የወሰዳችሁ። ልጅ ያደረገበት መንገድ ኪዳኑን የሚቀይርበት መንገድ አይደለም። ዣባቱ ራፕሴኬሌካንቶስ እናንተ በክርስቶስ ኢየሱስ የእግዚአብሔር ልጆች የሆናችሁ፣ ክርስቶስ ኢየሱስን መርጣችሁ መጥታችሁ የእግዚአብሔር ልጆች ሆናችሁ አባ አባ የምትሉ ሆይ እኔ እግዚአብሔር ስለማልለወጥ እናንተ ጠፋችሁ አይደላችሁም። እናንተ ምን አላችሁ? የዘላለም ሕይወት አላችሁ። በሁኔታዎች ትሰጋላችሁ እንዴ? ሁኔታን ተመልክታችሁ፣ ነገርን ተመልክታችሁ፣ የሆኑ የሆኑ ነገሮችን ተመልክታችሁ ትሰጋላችሁ እንዴ? ፍርሃት ይሰማችኋል እንዴ? አዋቂ ነን የሚሉ ጠቢብ ነን የሚሉ በሚናገሩት ነገር ትወሰዳላችሁ እንዴ? አልዳናችሁም ለመዳን ስራ መስራት አለባችሁ በሚሉ ትወሰዳላችሁ እንዴ? No፣ እናንተ በክርስቶስ ኢየሱስ የእግዚአብሔር ልጆች የሆናችሁ የኔ ልጆች አለ እግዚአብሔር። እኔ ስለማልለወጥ እናንተ ምንድን ናችሁ? የጠፋችሁ አይደላችሁም። የዳናችሁበት መንገድ ምንድን ነው አለ? ዘላለማዊነት ነው። ክርስቶስ ኢየሱስ ነው። በስራችን አልዳንማ፣ የከፈልነው ዋጋ የለማ፣ ምንም እኔና እናንተ contribute ያደረግነው ነገር የለማ። ልጁን ኢየሱስ ክርስቶስን የላከው ራሱ አባታችን ነው። ከዘመናት በፊት እኔና እናንተ በኃጢአት እንደምንወድቅ አውቆ፣ ስለዚህ የጠፋችሁ አይደላችሁ። ለምን ከሳሽ አለን። ከሳሽ እንደዚህ ይላል። ለምን ተሳሳቱ እኮ፣ ወደቁ እኮ፣ ኃጢአት ሰሩ እኮ፣ በደል ሰሩ እኮ፣ ትላንትና አላየም፣ ትላንት አልሰማሽም። ከሳሻችን 24 ሰዓት ይከሰናል። ከዛ እግዚአብሔር ደግሞ ምን ይላል? እነርሱ እኮ ያልጠፉት ከኔ ከታላቅ ፍቅር የተነሳ ነው። የኔ ርኅራኄ ደግሞ አያልቅም፣ ማለዳ ማለዳ አዲስ ነው እና ታማኝነቴ ብዙ ነው። ስለዚህ ለልጆቼ እኔ እታመናለሁ፣ እነርሱ ከማይጠፋ ዘር ተወልደዋልና አይጠፉም። አለቀ። እኔና እናንተ የማንጠፋበት ሚስጥር ከዘላለማዊ ፍቅር እግዚአብሔር በክርስቶስ ኢየሱስ ስለተወለድን አንጠፋም። ክብር ለእግዚአብሔር። እግዚአብሔር የሚመልሰው እኛ አይደለንም ለከሳሻችን የምንመልሰው፣ እግዚአብሔር ግን ለከሳሻችን መልስ ሰጥቷል። ክብር ለእግዚአብሔር ይሁን። በቃ መልስ ተሰጥቶታል። የማንጠፋበት ምክንያት ከእግዚአብሔር ከታላቅ ፍቅሩ የተነሳ፣ ከርኅራኄው የተነሳ፣ ማለዳ ማለዳ አዲስ ከሆነው ምሕረቱ የተነሳ፣ ታማኝነቱ እጅግ በጣም ብዙ ከመሆኑ የተነሳ የጠፋን አይደለንም። ኪዳን አለን። ኪዳናችን በክርስቶስ ኢየሱስ ደም ነው የተጻፈው። ይቀለዳል እንዴ? አይቀለድም። ይወራል እንዴ? ምኑ ይወራል? ለማን ይገባል? ለማን ይገባል? በክርስቶስ ኢየሱስ ስም የተጻፈ ደም በምንድን ነው የሚጠፋው? በምንድን ነው የሚጠፋው? በክርስቶስ ኢየሱስ ደም። ድህነት የተጻፈው በሱ ነው። ድህነት የተጻፈው በሱ ነው። ለዚህ ነው እግዚአብሔር የሚራራበት ምክንያት ምን እንደሆነ ታውቃላችሁ? ለእኔና ለእናንተ የፈሰሰው የክርስቶስ ኢየሱስ ደም ስለሆነ ነው። አለቀ፣ አለቀ። ስለዚህ እናንተ በክርስቶስ ኢየሱስ የእግዚአብሔር የሆናችሁ የጠፋችሁ አይደላችሁ። ኢዮብ 11:16 ላይ እንደዚህ አለ። አሁን እንግዲህ ይሄኛው ትንቢት ነው ይሄኛው ትንቢት አይደለም እያልኩ አይደለም። ቅድም ነግሬያቸዋለሁ። ሙሉን ንገራቸው ብሎ የነገረኝን ትንቢት ብቻ ነው የምናገር። የሰጠንን እግዚአብሔር የጠፋ አንዳንዴ እኮ እንዘነጋለን፣ በቃ እንዘነጋለን። የጠፋን አይደለም። አሁን ደግሞ እዚህ ጋር የሚናገረው ነው። እኔ በጣም impress ያደረገኝ፣ በጣም impress አድርጎኝ እኔ ተደስቼ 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 ያመጣሁትን ነው የምነግራችሁ። ኢዮብ ምዕራፍ 11 ቁጥር 16 ላይ መከራህን ትረሳለህ፣ አልፎ እንደሄደ ጎርፍም ታስበዋል። ይኸውላችሁ እንደዚህ ነው። 2017 ላይ ያሳለፋችሁት የትኛውንም አይነት መከራ ትረሱታላችሁ። እንዳለፈ ጎርፍ ትረሱታላችሁ። በቃ አሁን የምናስበው እንዳለፈ ጎርፍ ነው። አንድ ነገር እንድትረዱልኝ እፈልጋለሁ። መጀመሪያ መከራ አልነበረንም ካላችሁ ስህተት። በጣም ብዙ አይነት መከራ አሳልፈናል። ብዙ አይነት ችግር አሳልፈናል። ብዙ አይነት ረሃብ አሳልፈናል። ብዙ አይነት ጥማት አሳልፈናል። እና በዚህ ሁሉ መካከል አልፋችኋል። አሁንስ 2018 አፋፍ ላይ ቆማችኋል። እና ምንድን ነው? ስለዚህ መከራችሁን ረስተ ነው የምትገባው። 18ን ረስተ ነው የምትገባው። መከራን እያሰብኳት ነው። እንዳለፈ ጎርፍ ታስበዋለህ። አንድ ስለ ጎርፍ ልንገራችሁማ። ለምን ጎርፍን እዚህ ጋር እንደተጠቀሙ ልንገራችሁ። ጎርፍ ለምን እንደገባ ታውቃለች? አሁን የጎርፍን ፍጥነት አስባችሁ ታታቁም አይደለ? ጎርፍ በጣም ፈጣን ነገር ነው። እንትን እየጨመረ ነው የሚሄደው። ከአንዱ ቦታ ላይ ይዞት የመጣው gravity ጨምሮ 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 ስለ በጣም ፈጣን ነው ጎርፉ ሲሄድ። አሁን መከራችሁን አንድ ዓመት የተጨነቃችሁበት የተቸገራችሁበት እንደሆነ እንኳን ትረሱታላችሁ። በአንድ አፍታ እርስት ታደርጉታላችሁ። እርስት 18 ላይ ስትገቡ 17ን አታስታውሱም። እንደዚህ ነው የሚሆነው። ስሙኛ፣ 18 ላይ ስትገቡ 17ን አታስታውሱም። እንዳለ አመቱን አታስታውሱትም። የጎደለውን አታስታውሱም። ሁሉም ነገር አዲስ ሆኗላ። አዲስ ከሆነ ምኑን ታስበዋለህ? ነገር ከተቀየረ ምኑን ታስበዋለህ? አንዳንድ ጊዜ ትዝ ብሏችሁ አያውቅም? የሆኑ የሆኑ ነገሮች እንዴት እንዴት እንዳለፉ አላውቅም ብላችሁ አውርታችሁ አታውቁም? እግዚአብሔር ነው ያሳለፈው። እግዚአብሔር ካሳለፈ በኋላ መከራውን እንዳለፈ ጎርፍ ታስበዋለህ እንጂ አታስታውሰውም። Okay፣ ትላንትና በዘነበው ዝናብ የጎረፈው ጎርፍ ምን አይነት ነበር፣ ወዴት ነው ሄደው ብዬ ብጠይቃችሁ ምንም አታስታውሱ። የትኛው ነው ጎርፉ ብያችሁ ጎርፉን አትለዩትም። ጎርፉ እኔ ትዝ አይለኝ። ዘንቦ አለ እንዴ? ዘንቦ ነበር እንዴ? ጎርፍ ነበር እንዴ? በጌታ በኢየሱስ ክርስቶስም ይሄ ዜና በእናንተ ቤት ይታወጅ። በክርስቶስ ኢየሱስም በቤታችሁ ይታወጅ። በክርስቶስ ኢየሱስም በስራችሁ ይታወጅ። በጌታ በኢየሱስ ክርስቶስም በጤናችሁ ላይ ይታወጅ። New International Version የሚባል አንድ መጽሐፍ ቅዱስ version አለ እና እሱ version የጻፈው ነገር በጣም አድርጎ ልቤን ስለነካው ወደ አማርኛ ተርጉሜው አምጥቼዋለሁ። እንደዚህ ነው የሚለው፣ ራሱን ቃል ነው የሚለው። በእርግጥ መከራህን ትረሳዋለህ። በእርግጥ መከራህን ትረሳዋለህ። በእርግጥ የመጣበትን መንገድ ትረሳለህ። በእርግጥ ተሸክሞ አዝሎ የመጣውን ነገር ትረሳዋለህ።
በእርግጥ ልብን የሰበረውን ነገር ትረሳለህ። በእርግጥ አካልን ያቀጨጨውን ነገር ትረሳዋለህ። በእርግጥ ፊትን ያጨማደደውን ነገር ትረሳዋለህ። በእርግጥ አይገርማችሁም? እኔና እናንተ እኮ አንረዳ ብለነው እኮ ነው። በእርግጥ ትረሻዋለሽ። በእርግጥ እንረሳዋለን። በእርግጥ በቃ ይኸውላችሁ ስንት ዘመን እኮ አብሮን የመጣን አብሮን የኖረን ችግር አንዳንዶቻችሁ የምንረሳውን እንገራችኋ። 21 ዓመት የቆየን በሽታ እንረሳለን። 21 ዓመት ሙሉ የቆየን ህመም እንረሳለን። 21 ዓመት ሙሉ ከኛ አብሮን የኖረውን ችግር እንረሳዋለን። እንዳለፈም ጎርፍ እናስበዋለን። አበቃ በቃ። እግዚአብሔር እንደዚህ ነው እና ይሄንን መንፈስ ቅዱስ በጣም impress ስላደረገኝ ሌላ version ላይ አየሁት። New Living Translation በሚል version ላይ ሄጄ ተመለከትኩት እና እርሱ ደግሞ ይሄንኑ ጥቅስ የጻፈበትን መንገድ እሱ ደግሞ በጣም impress ስላደረገኝ እሱንም አመጣሁላችሁ። በግርድፉ ወደ አማርኛ ቀይሬዋለሁ። ሕይወትህ ከቀትር ይልቅ ብሩህ፣ ጨለማውም እንደ ንጋት ይሆናል። ሕይወትህ ከቀትር ከ6 ሰዓት ብርሃን ይልቅ ብሩህ ይሆናል። በ2018 ዓመት ላይ ሕይወታችሁ ከቀትር ብርሃን ይልቅ ብሩህ ይሆናል። ጨለማውም ደግሞ እንደ ንጋት ይሆናል። ጎህ እንደቀደደ ይሆናል። ብርት እንዳለ ይሆናል። ከአድማስ እስከ አድማስ የምታዩበት ይሆናል። የተሸፈነ ነገር አይኖርም። የተዘጋ በር አይኖርም። ውጥንቅጡ የወጣ ነገር አታዩም። ስርዓት ያለው ነገር ታያላችሁ። ስልጣን ያለው ነገር ታያላችሁ። በአፋችሁ ቃል የሚሰራን ነገር ትመለከታላችሁ። እናንተ ስታዙ የሚለቅ ነገር ትመለከታላችሁ። ለምን? ድንግዝግዙ ነገር ጠፋ፣ የለም፣ አበቃ፣ ብርሃን ወጣ በሕይወታችሁ። 2018 የብርሃን ዓመታችን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እኔንም አስደነቀ። ሕይወትህ ከቀትር ከ noon ከእኩለ ቀን በላይ ብርሃን፣ ብዥታ የለውም ማለት ነው። ምንም ብዥታ የለው። ግራ ገባኝ ብለህ የምትጨነቀው ነገር የለም። እንዴት ይሆናል ብለህ የምታስበው ነገር የለም። የምታስበው ነገር የለም። ጨለማው ምን ሆኗል? እንደ ንጋት ሆኗል። ችግሩ ጨለማዬ ነው ብለሽ ያልሽው ነገር ምን ሆኗል? እንደ ንጋት ሆነ። ስለዚህ ነገር ነግራችሁ ካወቅኩኝ አላቅም። ጨለማ ማለት ከመንጋቱ በፊት ይደቀድቃል። ድቅድቅ ጨለማም ይባላል። ምንም ነገር አያሳይም። ሊነጋ እኮ ነው። ልጅ ሊነጋ ነው። ሊነጋ ስል ድቅድቅ ጨለማ ይሆናል። ጭፍን ጨለማ፣ ምንም የማያሳይ አይን የሚያጠፋ ጨለማ ይባላል። እና ይሄ ጨለማ ምን ይሆናል አለ? እንደ ንጋት ይሆናል። ድቅድቁ ጨለማ። ጨለማዎች በ2018 ላይ ንጋት ይሆናሉ፣ ብርሃን ይሆናሉ፣ የቀን ብርሃን ይሆናሉ፣ የንጋት ብርሃን ይሆናሉ። ጨለማው ተገፈፈ። በክርስቶስ ኢየሱስም ጨለማው ተገፈፈ። ከሕይወታችን ላይ ተገፈፈ። ከቤታችን ላይ ተገፈፈ። ከቢዝነሳችን ላይ ተገፈፈ። ከስራችን ላይ ተገፈፈ። ከመስሪያ ቤታችን ላይ ተገፈፈ። ከጎረቤት ላይ ተገፈፈ። እግዚአብሔር በኢሳይያስ በኩል ምዕራፍ 43 ቁጥር 18 እና 19 ላይ ሲናገር እንደዚህ አለ። በጣም calm በሚባል አሁን ዘና ብላችሁ ቁጭ በል፣ ዘና ብላችሁ ቁጭ በል፣ ዘና calm ሁኑ። እግዚአብሔር calm ሁኑ ይላል። በቃ እግዚአብሔር ለጥላችሁ ዘና ብላችሁ በቃ ህይወትሽ ከቀትር ይልቅ ብርሃን ይሆናል አለ አይደል? ጨለማሽም ደግሞ ከንጋት ይልቅ ይበራል አለ አይደል? አሁን ዘና ብለሽ ስትቀመጪ፣ ዘና ብለሽ ስትቀመጥ እግዚአብሔር እንደዚህ ይላል። ምን ይላል መሰለህ? የቀደመውን ነገር አታስቡት፣ የቀደመውን ነገር አታስቡት፣ ያለፈውንም ነገር እርሱ፣ እነሆ እኔ አዲስ ነገር አደርጋለሁ። ሃሌሉያ! ያለፈውን እርሱት፣ የትላንትናውንም እርሱት፣ የቅድሙንም እርሱት፣ ያለፈውን ነገር ሁሉ እርሱት፣ የቀደመውን ነገር የትኛውንም በጤና ቢሆን፣ በስራ ቢሆን፣ በጎረቤት ቢሆን፣ በማህበረሰብ ውስጥ በየትኛውም ጉዳይ ላይ ያለውን ሁሉንም ነገር እርሱት። ምን አለ? 2018 ላይ እነሆ አዲስ ነገር አደርጋለሁ። አዲስ ጅማሮ እሱ በቅሏል አለ። አዲሱ ጅማሮ ይበቅላል። እነሆ በቅሏል already አለ። ለዚህ ነው ቀድማችሁ ገብታችኋል ምላችሁ። በቅሏል አለ። በቅሏል አለ። በቀለ አለ እግዚአብሔር።
እነሆ አታስተውሉም እንዴ? አታዩም እንዴ? አማኝ አይደላችሁም እንዴ? እናንተ ቀድማችሁ ገብታችኋል፣ አዲሱን ነገር አብቅየዋለሁ አለ። በቃ ያለፈውን ነገር አታስቡትም። ያለፈውን ነገር አታስቡትም። ያለፈውን ነገር አታስቡትም። የትላንትናውን እንኳን አታስቡትም። የአምናውን አታስቡትም። በሕይወታችሁ ውስጥ አዲስ ነገር በቅሏል። አሁን ይኸውላ ቤታችሁ ስትገቡ አዲስ ነገር ነው የምታገኙት። መስሪያ ቤታችሁ ስትሄዱ አዲስ ነገር ነው የምታገኙት። Relationship ላይ ስትሄዱ አዲስ ነገር ነው የምታገኙት። ጎደለን ባላችሁት ነገር ላይ አዲስ ነገር በቅሏል። ክብር ለእግዚአብሔር ይሁን። አዲስ ነገር በቅሏል። አዲስ ነገር በቅሏል። እግዚአብሔር የሚያስደንቀኝ ነገር አለ። በምድረ በዳ ላይ መንገድ አዘጋጅ እኔ ነኝ አለ። በምድረ በዳ ላይ አንዳንድ ሰዎች ምን አይነት ችግር እንዳለብን ታውቃላችሁ? አይ ይሄማ እንዴት ይሆናል ለምንል ሰዎች አለ። ባይዞ ይሄ ነገር እኮ ከባድ ነው። ብዙ ጊዜ እኮ ሞክሬው እኮ አልሆንልኝም። አይ ብዙ ጊዜ ተጸልሏል፣ በእርግጥ አልሆነም ለምንል ሰዎች እግዚአብሔር ምን እንደሚል ታውቃለህ? እኔ እኮ በምድረ በዳ ላይ መንገድ ማዘጋጅ ነኝ። በምድረ በዳ ላይ መንገድ አዘጋጅቻለሁ። የኔ ይሄኛው እኔ ጉዳይ ከባድ ነው ላላችሁ ሰዎች ነው። የኔ ነገር እኮ ከባድ ነው ላላችሁ ሰዎች በምድረ በዳ ላይ እግዚአብሔር መንገድ እንደሚያዘጋጅ ሁሉ የእናንተ ጉዳይ ምድረ በዳ ላይ መንገድ ከማዘጋጀት አይበልጥም። እግዚአብሔር በምድረ በዳ ላይ መንገድ የሚያዘጋጅ ከሆነ በእናንተ ጉዳይ ላይ እናንተ የገባችሁበት ውጥንቅጥ ውስጥ ለእናንተ የምትወጡበትን መንገድ ያዘጋጃል። በተዘጋ በር ውስጥ እግዚአብሔር አልፎ ይገባል። እናም ደግሞ በሩን ይከፍታል። እናንተ ትወጣላችሁ፣ የሚፈልጓችሁስ እነሱ ይገደላል። ክብር ለእግዚአብሔር ይሁን። እግዚአብሔር በበረሃ ላይ ምንጭ ያፈልቃል። በረሃ ማለት ውሃ የሌለበት በበረሃ ላይ ምንጭ ያፈልቃል። ይሄንን ነው እነሆ አዲስ ነገር አደርጋለሁ። ምን አይነት ነገር? የሰው አይምሮ አስቦትና ገምቶት የማያውቀውን ነገር፣ አንቺም አስበሽው ገምተሽው የማታውቂውን ነገር፣ አንተም አስበው ገምቶ የማታውቀውን ነገር እግዚአብሔር በ2018 አዲስ ነገር ያደርጋል። ምድረ በዳ ላይ እግዚአብሔር መንገድ ያዘጋጃል። እግዚአብሔር በረሃ ላይ ምንጭ ያፈልቃል። እግዚአብሔር ተናገረ አደረገ ማለት ነው። እግዚአብሔር ተናገረ ማለት አደረገ። ዘኍልቍ ምዕራፍ 23 ቁጥር 19 ላይ እግዚአብሔር እንደዚህ ይላል። ከተናገረ በኋላ እኮ አሁን እኔ መንፈስ ቅዱስ እንደሰጠኝ እንደወረደ ነው ያቀረብኩላችሁ። ምንም የቀየርኩት ነገር የለም እንዳለ። አንዳንድ ሰዎች አሉ አለ፣ የማያምኑ ሰዎች አሉ አለ ዴቪድ። አንዳንድ ሰዎች አሉ አለ፣ የማያምኑ ሰዎች አሉ አለ። እና ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። እግዚአብሔር ተናግሮ የሚያደርግ ተስፋ ሰጥቶ አድርጎ የሚፈጽም አምላክ ነው። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ይዋሽ ዘንድ ሰው አይደለም። እግዚአብሔር ከተናገረ ያደርጋል። እኛ ነን የምንጎለው፣ በእውነት እኛ ነን የምንጎለው፣ እኛ ነን የምንጎለው። እግዚአብሔር ይዋሽ ዘንድ ሰው አይደለም። እኔ ተናግሬያለሁ አለ። 2018 ላይ አሁን አደርግላችኋለሁ ካልኩት አንዱንም አላጎልም አለ። አሁን ከተናገርኩት እኔ እግዚአብሔር ተናግሬያለሁና ከተናገርኩት ምንም አላጎልም። እዋሽ ዘንድ እኔ ሰው አይደለሁም፣ እጸጸት ዘንድ እኔ የሰው ልጅ አይደለሁም። ተናግሬ ላልፈጽም እኔ የሰው ልጅ አይደለሁም። እኔ ማን ነኝ? እግዚአብሔር ነኝ። ሰማይና ምድር የፈጠርኩ ነኝ ነው እግዚአብሔር የሚለው። እግዚአብሔርን በእኔና በእናንተ ደረጃ አውርደን አሳንሰን አንመለከተው። እምነት ማጣት ካለ ከኛ ነው። ድካም ካለ ከኛ ነው። ብዙ የእምነት ገድሎች አሉን። ብዙ የእምነት giant የሆኑ ምስክሮች አሉ። እግዚአብሔር እያደረገላቸው፣ የሰራላቸው፣ የፈጸመላቸው። ስለዚህ እግዚአብሔር ለእኔና ለእናንተ ከመፈጸም ወደ ኋላ አይልም አይልም። ለእኔና ለእናንተ ተናግሮ የማደርግ አምላክ አይደለም። ክብር ለእግዚአብሔር ይሁን። ድንቅ ነገር ያደረገልን እሱ አምላካችን እግዚአብሔር ነው። በእውነት እኔ እንኳን እግዚአብሔር ሆነን ደስ ለን የሚገባው ምንድን ነው? እንኳን እግዚአብሔር ሆነን፣ በቃ እንኳን እግዚአብሔር ሆነን። በቃ እግዚአብሔር ይናገረናል። ድምፅ አለው፣ መልእክት አለው። እኛ ተኝተን እኛ ስለሱ ቤቲ ቤቷ ተኝታ በእርግጥ እየጸለች ሊሆን ይችላል። አናውቅም። ትላንትና ስለ ቤቲ እግዚአብሔር እዚህ ይናገራል። ታውቃላችሁ፣ ቤቲ እዚህ አልነበረችም። ትላንትና ማታ ምሽት እዚህ አልነበረችም። ስለ ቤቲ ግን እግዚአብሔር እዚህ ይናገራል። አዎ፣ በቃ ልጅ ከሆናችሁ እግዚአብሔር በየትኛውም መንገድ ይናገራል። ክብር ለእግዚአብሔር ይሁን። እናመሰግነዋለን፣ እናመሰግነዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የበቱራባሳ ካውንቴስ ዴናማር። አጭር ጸሎት እናድርግ። የምስጋና ጸሎት እናድርግ። በእውነት